بسم الله الرحمن الرحيم. الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. الحمد لله، الحمد لله، الحمد لله። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ኸይር ውስጥ ያቆያችሁ። የዛሬው ፕሮግራማችን ሰላትን በትክክለኛ መልኩ ለመፈጸም ወይ ደግሞ አስፈላጊ የሆነ ትክክለኛ የጠሃራ አፈጻጸም ሁኔታን አብረን እንመለከታለን። Share እያደረጋችሁ እንግዲህ ዛሬ ቆይቼ ነው የገባሁት። በጣም ይቅርታ፣ በጣም ይቅርታ፣ በጣም ይቅርታ። እንግዲህ ኢንሻ አላሁ ተዓላ አላህ ስብሓነሁ ወተዓላ ይወፍቀን። አላህ ስብሓነሁ ወተዓላ ኸይሩን ይግጠመን። ቶሎ ብለን ገብተን ለወንድሞቻችን ለእህቶቻችን share እናደርግና በቀጥታ ወደ ደርሳችን ለመሄድ እንዲያመቸን ማለት ነው። ማሻ አላህ ጀዛኩሙላህ ኸይር። ዛሬ እየገባችሁ ነው። ቶሎ ብላችሁ ቆይቶ መግባቱን ወዳችሁታል መሰለኝ። ቆይቼ መግባቱ ደስ ብሏችሁ እንደሆነ አላቅም። ዛሬ ማሻ አላህ ቶሎ ቶሎ እየገባችሁ ነው። በዚሁ ቀጥሉበት። ማሻ አላህ ብያለሁ። አላህ ስብሓነሁ ወተዓላ ይባርካችሁ፣ አላህ ይጠብቃችሁ፣ አላህ ይወፍቃችሁ። ዱዓችንን አላህ ስብሓነሁ ወተዓላ ይቀበለን። እንግዲህ አላህ ስብሓነሁ ወተዓላ ዱዓ አደራ ያሉ ወንድሞቻችንን አላህ ኸይሩን ሁሉ ይግጠማቸው። አላህ ዱንያ አኼራቸውን ያሳምርላቸው። አላህ እኛንም በኸይር ላይ የሚቆዩ በኸይር ላይ የሚተጉ ያድርገን። በሱ ላይ ኖረን በሱ ላይ የምንሞት አላህ ስብሓነሁ ወተዓላ ያድርገን። በኸይር ላይ አላህ ስብሓነሁ ወተዓላ ዱንያችንን በኸይር ላይ የምናሳልፍ አኼራችንን ደግሞ በጀነተል ፊርዶስ የምንሰበሰብ ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። በርቱ ወንድሞቼ እህቶቼ፣ share እየተደረገ ይመስለኛል። Share እያደረጋችሁ ነው። ሰዓታችሁን እንግዲህ አሁን ነው የእናንተ ጉድ እንደው አልታወቀም። እኔ ቶሎ ስጀምር ቶሎ አትገቡም። እኔ ቆየ ስገባ ቶሎ ብትገባ ትላላችሁ። ስለዚህ የትኛውን እንደምመርጥ ግራ አጋባችሁ። ስለዚህ እንደው አላህ ይወፍቃችሁና እስቲ እንደው በዚያው እግረ መንገዳችሁን ንገሩኝ። ልጀምር ነው። ምን ያልቃል ብለሽ ነው እሙ? ምን ያልቃል ሊጀመር ነው እንጂ ዛሬ አጃኢበኛ ቀን ሆኗል። ቆይተን የጀመር ነው። አላህ ይወፍቀን። እንግዲህ አንዳንዴ እኮ ውስጥ እያረረ መሳቅም ያለ ነው እየሳቃችሁ። ያ አላህ ያ ረብ ረሕመትህን አውርድልን። ያ አላህ ያ አላህ። ነቢይ ሰለላሁ ዐለይሂ ወሰለም عجبا لأمر المؤمن ብለዋል። إن أمره كله له خير፣ የሙእሚን ጉዳይ አጃኢብ ነው ይገርማል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጉዳዩ ሁሉ የሙእሚን ጉዳይ አጃኢብ ነው ገራሚ ነው አሉ። فإن أصابته سراء شكر፣ ደግ ነገር ካገኘ ደግ ነገር አላህ ከወፈቀው አላህን ያመሰግናል። فكان خيرا له፣ እሱ ደግሞ ለእሱ ደግ ነው። فكان خيرا له አላህ ስብሓነሁ ወተዓላ ለሰጠን bayaan kiyya naa sabbari obsi habiibii kiyya xiqqollee taatu kana geessee dafee isinii seena Oromiffaan insha Allah ta'ala naa obsi waytuma ani seene qofa share godhi malee share gochuu hin dagatin malee። እሺ እናም ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? عجبا لأمر المؤمن فإن أمره كله له خير አሉ። ይሄ ሙእሚን እንደው ጉዳዩ ራሱ የሚገርም ነው አሉ። የእሱ ሃጃ ሁሉ ገራሚ ነው። فإن أصابته ضراء فإن أصابته سراء ደግ ነገር ሲገጥመው አላህን ይሸክራል። فكان خيرا له እሱ ደግሞ ለእሱ ደግ ነው። መሸከሩ ለሱ ነው ኸይሩ። አላህ ምንም የሚጨምርለት ነገር የለም። فإن أصابته ضراء ክፉ ነገር ሲገጥመው ደግሞ صبر ሰብር ያደርጋል፣ ትዕግስተኛ ይሆናል። فكان خيرا له እሱ ደግሞ ለእሱ ኸይር ነው አሉ ሰለላሁ ዐለይሂ ወሰለም። ሰብር ያደርጋል ክፉ ነገር ሲገጥመው ክፉ አንዳንዴ እኮ ከቅርብም ክፉ ይመጣል። ቅርብ ነው ከምትለው ሰው ክፋት ሊገጥም ይችላል። ነገር ግን ሰብረኛ መሆን አለብህ። ነገር ግን ሰብረኛ መሆን አለብሽ። ሁላችንም የማይሳሳት የለም። ሁላችንም እንሳሳታለን። ወላሂ ሁላችንም እንሳሳታለን። ነቢይ ሰለላሁ እችን ሐዲስ ልጨርሳት። እናም ፈካነ ኸይረን ለህ ወለይሰ ዛሊከ ኢላ ሊሙእሚን፣ ይህ ደግሞ ለሙእሚን እንጂ ለሌላ አልሆነም አሉ። ሙእሚን ሀጃው ሁሉ ለሱ ኸይር ነው። አላህ ኢብቲላ ካደረገውና ሰብር ካደረገ አላህ ስብሓንሁ ወተዓላ ኸይሩን እንዲገጥመው ያደርጋል። ስለዚህ ሰብር እናድርግ፣ አላህን ስብሓንሁ ወተዓላ እንለምነው። አላህ ስብሓንሁ ወተዓላ ኸይሩን እንዲወፍቀን ሁሌም ወደ አላህ ስብሓንሁ ወተዓላ እንጩህ። አላህ ራሕመተ ሰፊ ነው። አላህ ስብሓንሁ ወተዓላ የእሱን ባሮች ይወዳቸዋል። ከወደዳቸው ደግሞ እነሱ የፈለጉትን ነገር ያደርግላቸዋል። ነገር ግን የአላህ ውዴታ ለማግኘት መጣር አለብን። አላህ ስብሓነሁ ወተዓላ ከወደዳቸው ባሮቹ ያደርገንና እና ሰብር ያስፈልገናል። ሰብር እንደገና ደግሞ አላህ ኸይሩን ከገጠመን ያ አላህ ካንተ ነው፣ ያ ረቢ አንተው ነው ያደረክልኝ። አንዳንዱ እኛ እናውቃለን፣ እኛ እንደዚህ እኮ አድርገን፣ እኛ እንደዚህ ሆነን ይላል። ላላላላላ አትሳሳት፣ አትሸወድ እንለዋለን። ምክንያቱም ሁሉን የሚያደርግ ሁሉን አላህ ስብሓነሁ ወተዓላ ቻዩና ፈጻሚው አላህ ጀለ ጀላሉ ነው። እሱ ነው ፈጻሚው አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ ኸይሩን እንዲገጥመን አላህን መለመን ያስፈልጋል። አላህን ስብሓነሁ ወተዓላ እሱ ነውና ኸይር የሚገጥመው። ያ ረቢ ኸይር ግጠመን፣ ያ ረቢ ከክፉ ጠብቀን፣ ያ ረቢ ያ አላህ ዱንያችንንም አኺራችንንም አሳምርልን ብለን አላህን ሌት ተቀን ልንለምነው ይገባል። አላህን የለመነ ሰው አላህ ያደርግለታል። አላህን ስብሓንሁ ወተዓላ የተማጸነ ሰው አላህ ስብሓንሁ ወተዓላ ምን ያደርግለታል? ነዓም፣ አላህ ስብሓንሁ ወተዓላ ያሳካለታል ማለት ነው። Okay። ስለዚህ እኛም አላህን ስብሓንሁ ወተዓላ ሁሌ መማፀኑን መርሳት የለብንም። አላህ ራሕመተ ሰፊ ነው። አላህ ስብሓንሁ ወተዓላ የለመኑትን ይሞላል፣ ያሳካል። ስለዚህ አላህ ስብሓነሁ ወተዓላ ይወፍቃችሁ። በዚህ አጋጣሚ የኢንስታግራም ሂሳብ ከፍቻለሁ። በፊት ከፍቼ ዘግቼው ነበረ። መከታተል የምትፈልጉ ሂሳቡን በፌስቡክ ላይ ለቅላችኋለሁ፣ ትከታተላላችሁ። አንዳንድ አጠር አጠር ያሉ ነገሮችን በዚያም ብቅ እንላለን። ቴሌግራምም ኢንሻአላህ አላህ ካለ ዛሬ ካልቻልኩኝ ነገ ከፍተዋለሁ። ዘግቼው የነበረውን ሁሉ ኢንሻአላህ እንደገና ይከፈታል ማለት ነው። አላህ ይቅጠመን። እሺ እንግዲህ መንደርደሪያ share አድርጋችኋል እርግጠኛ ነኝ። በቀጥታ ከምትወዱት ኪታባችሁ ከኢስላም ይኸውላችሁ ኪታብ ገጽ 151፣ ገጽ 151 ላይ ትገቡልኛላችሁ። ኪታብ የያዛችሁ አልሐምዱሊላሂ ረቢል ዓለሚን እያል ኪታባችንን ደርሳችንን እንጀምራለን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ሰላትን ለመፈጸም የሚያስፈልገው የጠሃራ አይነት አጠሃረቱ ሊሰላህ። ትናንትና መጨረሻ ላይ ካቆምንበት እጀምራለሁ። ገጽ 151 ኢስላም ይኸውላችሁ። እሺ፣ አንዳችን ሰላትን ለመፈጸም ከሁለቱም ሐደቶች ከትልቁና ከትንሹ ሐደት የጠራ መሆን አለበት። ሰላትን ከመስገድ በፊት ከትልቁ ሐደት ነፃ መሆን ግዴታ ነው ይላል። እሺ ሐደት ማለት ምን ማለት ነው? ቶሎ ብላችሁ ቶሎ ብላችሁ ቶሎ ብላችሁ ቶሎ ንገሩ። ኪታብ ሪያዶች ኪታብ እየደረሳችሁ ይመስለኛል። ወንድሞቻችን እያከፋፈሉ ነው። እኔም በቻልኩት እያደረኩ የምችለውን ለማድረግ እየጣርኩኝ ነው። ሪያዶች በተለይ ቶሎ ቶሎ ኪታቡን ውሰዱ። ጅዳ አለላችሁ፣ መካ አለላችሁ፣ ጣኢፍ አለላችሁ፣ መዲና አለላችሁ፣ ደማም አለላችሁ፣ ባህሬን አለላችሁ፣ ኩዌት አለላችሁ፣ ቤይሩት አለላችሁ። ቶሎ ውሰዱ። እሺ የት እንዳላችሁ ተናገሩ። አሁን ለምሳሌ ኪታብ የምትፈልጉ እዚህ ሀገር ነኝ ኪታብ ፈልጋለሁ በሉ። አድሚናቶች በሜሰንጀር እየገቡ ያነጋግሯቸዋል። እሺ ሐደት ማለት ምን ማለት ነው? ትልቁም ትንሹም ይሆን ሐደት ማለት ምን ማለት ነው? እሺ ቶሎ በይ ቶሎ በሉ። የመካ ስጧቸው። የመካ ቁጥርን መካ የፈለጉ የመካ እዚሁ አሁኑ ስጧቸው። ከደርስ በኋላ ሳይሆን አሁኑ ነው። የመካ ቁጥር ይሄ ነው እያላችሁ የሰኢድ አደምን ቁጥር ስጡ። እሱ ልጅ ቶሎ ስለሚያደርስ ማለት ነው። ቶሎ በሉ። እሺ ሐደት ማለት ምን ማለት ነው? ሐደት ማለት ምን ማለት ነው? ሐደት ማለት ምን ማለት ነው? ኪታብ ፈላጊዎች የኔንም ቁጥር ልቀቁላቸው እዚህ ላይ።
የኔንም ቁጥር ልቀቁላቸው እዚህ ላይ ቶሎ በሉ። ሐደስ ማለት ምን ማለት ነው? ትናንትና የተማርነው ትምህርት ነው። ይሄው ቁጥሬ በዋትሳፕ ላኩልኝ። እኔ የት እንደምታገኙ እነግራችኋለሁ። ዋትሳፕ በዋትሳፕ ሪያዶች ደግሞ የተለየ ቁጥር እንሰጣችኋለን። ይሄው ቁጥር ተቀምጦላችኋል። እሺ ሐደት ማለት ምን ማለት ነው? ቶሎ በሉ። ሐደት ማለት ነጃሳ፣ ሐፍሳ ነጃሳ ትላለች። እሺ ሐፍሳ ነጃሳ እያለች ነው። እሺ ሌላ ቶሎ በሉ። አንድ አራት አምስት ስድስት ሰው እንፈልጋለን። ከዛ በኋላ ወደ ደርሴ ልግባ። ሐደት ማለት ምን ማለት ነው? ይሄን ነገር ማወቅ ስላለባችሁ ነው። ማወቅ ያለባችሁን ነገር ማለፍ አልፈልግም። ሐደትን ተምረናል። ትልቁ ሐደት፣ ትንሹ ሐደት እያለ እሺ በብንት ኢስላም በሁለቱ በኩል የሚወጣ ቆሻሻ ትላለች። ሰሚራ ውዱ የሚያፈርስ ትላለች። እሺ ሐናን የሱፍ ኩዌት እስላም ነው ህይወቴ፣ አነጋግሪያት ሐናንን። Okay ሰሚራ አበበ ውዱ የሚያፈርስ ትላለች። እሺ አልሐምዱሊላህ አላኩል ሃል ነጃሳ ትላለች። መዲና የኢዙ አፍቃሪ ነኝ። ፎዚ ቢስቲማ የድን ምንድን ነው ይሄ ደግሞ? እሺ አሚና የዋጆ ልጅ ነጃሳ። ሌሎቻችሁ ሴት አላችሁ። እሺ ሁለት ሰው ይቀረኛል። ከዛ በኋላ ወደ ደርሴ እገባለሁ። በአጠቃላይ ትልቁንም ትንሹንም ሐደት በአጠቃላይ ነው የምንናገረው። ውዱ የሚያፈርስ አሚናት ኡሙ ሱመያ። ሌላ አንድ ሰው ነጃሳ ማለት ነው በእስልምና ሸሪዓ። እሺ ዘይነብ ሙሐመድ ሽንትና ሰገራ ሰኢዳ ሐሰን። እሺ ሐደት ማለት ትልቁ ሐደት ከሆነ ገላን መታጠብ ግዴታ የሚያደርግ ነገር ማለት ነው። እንደ ጀናባ፣ እንደ የወር አበባ፣ እንደ የወሊድ ደምና የመሳሰሉት። ጀናባን በተለይ ሰፊ ዝርዝር ሰጥቻለሁ። ከትናንት ወዲያ የትናንትና ወዲያውን ደርስ መልሳችሁ ደግማችሁ ደጋግማችሁ እንትን በሉት። ዋትሳፕ group ግቡ። በዛ ላይ በምን ይለቀቃል? በኦዲዮ ይለቀቃል። ኢንሻአላህ ቴሌግራምም ስለሚከፈት እዛ ላይም ታገኛላችሁ። እሺ ትልቁ ሐደት ማለት ገላን መታጠብ ግዴታ የሚያደርግ ነገር ነው። ትንሹ ደግሞ ውዱ ማድረግ ግዴታ የሚያደርግ ነገር ነው። በአጭሩ ይሄንን ይመስላል። እሺ እንግዲህ ምን ይላል? አንዳችን ሰላት ለመፈጸም ከሁለቱም ሐደቶች ከትልቁና ከትንሹ ሐደት የጠራ መሆን አለበት። ሰላትን ከመስገድ በፊት ከትልቁ ሐደት ነፃ መሆን ግዴታ ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እናንተ ያመናችሁ ያ አዩሃ አለዚነ አመኑ ላ ተቅረቡ ሰላተ ወአንቱም ሱካራ ሐታ ተዕለሙ ማ ተቁሉን ወላ ጁኑበን ኢላ ዓቢሪ ሰቢልን ሐታ ተግተሲሉ ኢላ አኺር ልአያ እስከ መጨረሻው አያት ድረስ ምን ይላል አላህ ስብሓነሁ ወተዓላ? እናንተ ያመናችሁ ሆይ እናንተ የሰከራችሁ ሆናችሁ የምትሉትን ነገር እስከምታውቁ የረሳችሁት ስትሆኑ መንገድን ይቅርታ የምትሉትን ነገር እስከምታውቁ የረከሳችሁም ስትሆኑ መንገድንም አላፊዎች ካልሆናችሁ በስተቀር አካላችሁን እስከምትታጠቡ ድረስ ስግደትን አትቅረቡ ይላል። በሽተኞች ወይንም በጉዞ ላይ ብትሆኑም ወይንም ከእናንተ አንዱ ከዓይነ ምድር ቢወጣ ወይንም ሴቶች ብትነካኩና ውሃን ባታገኙ ንጹሕ የሆነ የምድር ገጽን አስቡ፣ ፊቶቻችሁና እጆቻችሁም በእርሱ አብሱ፣ አላህ ይቅር ባይ መሃሪ ነውና ይላል። በዚህ አጋጣሚ የምገልጽላችሁ ነገር እንግዲህ አሁን ምንድን ያለው ሲጀምር እናንተ ያመናችሁ እናንተ የሰከራችሁ ሆናችሁ የምትሉትን ነገር እስከምታውቁ ድረስ የረከሳችሁ ስትሆኑ መንገድንም አላፊ ካልሆናችሁ በስተቀር አካላችሁን እስክታጠቡ ድረስ ሰላትን አትቅረቡ ይላል። እሺ ታዲያ ሙስሊም እንዴት ይሰክራል ልትሉ ትችላላችሁ። ይሄ ነገር እንዴት መሰላችሁ? መጠጥ በመጀመሪያው የኢስላም ደረጃ ላይ አልተከለከለም ነበር። አላህ ስብሓነሁ ወተዓላ ሁሉንም ነገር በርከን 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 ሙስሊሞች ቀስ በቀስ እንዲለምዱት አድርጎ ነው እየከለከለ መጥፎ ነገሮቹን እያስተማራቸው የሄደው። እናም በዚህ ሁኔታ አላህ ስብሓነሁ ወተዓላ ምን አደረገ? አላህ ስብሓነሁ ወተዓላ በመጀመሪያ ደረጃ ሰው ጠጥቶ መስገድ እንደማይፈቀድለት፣ ከዛም በኋላ አላህ ስብሓነሁ ወተዓላ ምን አለ? ኢነማ አልኸምሩ ወልመይሲሩ ወልአንሳቡ ወልአዝላሙ በመጨረሻ ላይ ማለት ነው رجس من عمل الشيطان فاجتنبوه እርግፍ አድርጋችሁ ተውት አለ በሶስተኛው ደረጃ ላይ ማለት ነው። ስለዚህ በዚህ ስለዛ ነው እዚህ ጋር የተጠቀሰው ማለት ነው። እናም የግዴታ ገላን የሚያስታጥብ ነገር ግዴታ ካለብን ያንን ገላችንን ሳንታጠብ ሰላት መስገድ አይሆንም ማለት ነው። ከዚያም ከትንሹ ሐደት ነፃ ለመሆን ውዱ ማድረግ ያስፈልጋል። ገላን ሳንታጠብ መስገድ አይሆንም። ለምሳሌ አንድ ሰው ጀናባ ካለበት ወይ ደግሞ አንዲት ሴት ገና ጀናባ ካለባት ገላዋን ታጥባ ቀጥታ ሄዳ አትሰግድም፣ ውዱ መኖር አለበት። ነገር ግን ትናንትናም የገለጽኩት ነገር ነው። ገላችንን ስንታጠብ ሙሉ ለሙሉ ውሃ እናዳርሳለን ከራስ ፀጉር እስከ እግር ጥፍር። ያን ጊዜ ንያ አሳድራለሁ፣ ኢነመል አዕማሉ ቢንያት፣ ውዱኡም በዛው ይሁንልኝ ብዬ ንያ ካሳደርኩኝ ሙሉ ገላዬን ከታጠብኩኝ የውዱእንም ይሆንልኛል በዛው። ነገር ግን በላጩ ምንድን ነው? መጀመሪያ ብልትን መታጠብ፣ ከዛ እጆችን ሶስት ጊዜ ማጠብ፣ ከዛ በኋላ ውዱ ማድረግ፣ ሙሉ ውዱ ካረግን በኋላ ከዛ ገላ መታጠብ በተርቲቡ መሰረት ኢንሻአላህ እመጣበታለሁ። የምርጥ የገላ አተጣጠብ ሁኔታ ምን እንደሆነ በዚህ ኪታባችን ላይ ስላለ እገልጽላችኋለሁ ኢንሻአላህ። ከዛ በኋላ ውዱ እንደዛ ከነየትን ውዱ ለውድም በቂ ይሆናል ማለት ነው። ጠሃራ የሰላት መክፈቻና ከመስፈርቶቹ አሳሳቢው ነው። የአንድ ስራ መስፈርት ደግሞ የግድ ከስራው መቅደም አለበት። ናም ማንኛውም ሸርጥ ከዛ ከምንሰራው ድርጊት በፊት የሚመጣ ነውና። እሺ፣ አዳቡል ውዱእ ይላል፣ የውዱእ ስርዓት። አሁን በደንብ ልብ እያላችሁ መሄድ ያለባችሁ ከነዚህ ደርሶች ጀምሮ ነው። ምክንያቱም ውዱ ሁሌ እናደርጋለን፣ ሰላት ሁሌ እንሰግዳለን። ነገር ግን ኢባዳችን ትክክለኛ እንዲሆን የምናደርገው ውዱእ የምናደርገው ጠሃራ ትክክለኛና የነቢይን ሰለላሁ ዐለይሂ ወሰለም ፈለግ የተከተለ መሆን ስላለበት ነው ማለት ነው። እሺ፣ ውዱእ የውዱእ ስርዓት ገጽ 152። ውዱእ ማለት ጠሁር በሆነ ውሃ የተወሰኑ የሰውነት አካላትን ማለትም ፊትን፣ ሁለቱን እጆች ከጣቶች ጀምሮ እስከ ክርኖቻቸው ጭምር፣ ራስን ከሁለቱም ጆሮች ጋር በማበስና ሁለቱን እግሮች ከቁርጭምጭሚቶች ጋር በማጠብ ለአላህ ስብሓነሁ ወተዓላ መገዛት ማለት ነው። ውዱ ማለት ይሄ ነው። ነገር ግን እዚህ ጋር አሁንም ትንሽ ወደኋላ መመለስ አለብኝ። አሁንም የመካ ቁጥር በሶፊ ሰኢድ ተለቆላችኋል። ደውሉለት እና ውሰዱ ኪታቡ። እሺ፣ ውዱ ማለት ጠሁር በሆነ ውሃ አለ። ጠሁር ማለት ምን ማለት ነው? አሁንም ወደኋላ እየተመለስን በደንብ እስክንይዝ ድረስ እያጠና ነው እንሄዳለን። እሺ፣ ጠሁር ማለት ምን ማለት ነው? ጠሁር በሆነ ውሃ ይላል። ጠሁር ማለት ምን ማለት ነው? ጠሁርና ጣሂር የተለያዩ ናቸው። ጠሁር እና ጣሂር የተለያዩ ነገሮች ናቸው። ጣሂር ምንድን ነው? ይቅርታ፣ ጠሁር ምንድን ነው? ቶሎ በሉ የላ። ጠሁር ምንድን ነው? ጠሁርና ጣሂር የተለያየ ነገር ነው። ጠሁር ምንድን ነው? ቶሎ በሏ፣ ቶሎ። ስተቆዩ ደግሞ እኮ እንዴት ያ አላህ። ሀያ ሀያ ሀያ፣ ጠሁር ምንድን ነው? ጠሁር ምንድን ነው? ንጹህ። ማነች ንጹህ ያለችው? አውጋሼ ይርዳው ሽፈራው። እሺ ሌላስ? ይህን ቁጥር በቃ ወስዳችኋል። ቁጥሩን ከዚህ ላይ ወስዳችኋል። እርግጠኛ ነኝ። ላንሳው። እስፒሉ comment ኣችሁን እየሸፈነ አስቸግሮኛል። መልሳችሁ እየታየኝ አይደለም። እሺ ያልተነጀሰ ውሃ ፈቲነኝ ያልተነጀሰ ውሃ ትላለች። ፋኢዛ ነጃሳ ያልገባበት ውሃ። እሺ ነኢማ ከቆሻሻ መጽዳት። ዘቢባ ንጹህ የሆነ ሌላን ነገር የሚያጸዳ። ዘቢባ ሰኢድ ንጹህ ያልሆነ። እሺ ንጹህ ውሃ መዲና አማረ። ነኢማ ምንድን ነው ያለችው? ንጹህ ውሃ ነኢማ ንጹህ የሆነ ውሃ። ሰሚራ አበበ ንጹህ፣ ጠይባ ሁሴን ንጹህ ውሃ፣ መዲና ቢሻን ቁልቁላሻ፣ መዲና ነቢ ቱሳ። እሺ ለራሱ ንጹህ ሀፍሳ የሆነ ሌላን የሚያጠራ ማሻ አላህ ንጹህ ውሃ ጠሁር ንጹህ። እሺ በጣም ሁለት ልጆች በትክክል መልሳችኋል። ሁለት ሰው ብቻ ነው በትክክል የመለሰው። ለራሱም ንጹህ የሆነ ሌላ ነገርንም ማጽዳት የሚችል፣ ለራሱም ንጹህ የሆነ ሌላ ነገርንም ማጽዳት የሚችል ጠሁር ይባላል። Okay፣ ተግባብተናል። እሺ፣ እንደገና አሁን ወደ ውዱእ እመለሳለሁ። ውዱእን ትርጉሙን ማለት ነው። ጠሁር ማለት ራሱም ንጹህ የሆነ ውሃ ሌላ ነገርንም የሚያነጻ ማለት ነው። ለምሳሌ አሲር፣ ጁስ፣ አሲር ወይ ደግሞ ጁስ ጭማቂ ለራሱ ንጹህ ነው፣ ሌላ ነገር ግን ማጽዳት አይችልም። ጣሂር ይባላል። ጠሁር ግን ለምሳሌ ንጹህ ውሃ፣ ነጂስ የሌለው ውሃ ምን ይባላል? ጠሁር ይባላል። ራሱም ንጹህ ነው፣ ሌላ ነገርንም ያጸዳል ማለት ነው። እንደዛ ብላችሁ መልሱ። እችን ያዙልኝ። ኪታብ የሌላችሁ ኪታቡን ያዙና አጥኑ። በአላህ ኪታባችን አላህ ስብሐነሁ ወተዓላ በረካ ያድርግበት። እሺ፣ የውዱ ስርዓት። ውዱ ማለት ጠሁር በሆነ ውሃ የተወሰኑ የሰውነት አካላትን ለምሳሌ ፊትን፣ ሁለት እጆችን ከጣቶች ጀምሮ እስከ ክርኖቻቸው ጭምር፣ ራስን ከሁለቱም ጆሮች ጋር በማበስና ሁለቱን እግሮች ከቁርጭምጭሚቶች ጋር በማጠብ አላህን ስብሓነሁ ወተዓላ መገዛት ማለት ነው ውዱእ። አላህ ስብሓነሁ ወተዓላ እንዲህ ይላል፣ يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين ይላል አላህ ስብሓነሁ ወተዓላ። እናንተ ያመናችሁ ሆይ ወደ ሰላት በቆማችሁ ለመቆም ባሰባችሁ ጊዜ ፊቶቻችሁን እጆቻችሁንም እስከ ክርኖች እጠቡ፣ ራሶቻችሁንም በውሃ እበሱ፣ እግሮቻችሁንም እስከ ቁርጭምጭሚቶች እጠቡ፣ ጀናባ ብትሆኑም ገላችሁን ታጠቡ ይላል በሱረቱል ማኢዳ 6ኛው አያ ላይ አላህ ስብሓነሁ ወተዓላ። ውዱእ ግዴታ ከሚሆንባቸው የአምልኮ ተግባራት መካከል አንዱና ዋነኛው ሰላት ሲሆን ቁርአን ለመቅራትና በካዕባ ዙሪያ ጠዋፍ ለማድረግም ውዱእ ማድረግ ያስፈልጋል። አትረብሹን፣ አትረብሹ፣ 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 አትረብሹ። እሺ፣ ይቅርታ እንግዲህ ውዱእ ግዴታ ከሚሆንባቸው የአምልኮ ተግባራት መካከል አንዱና ዋነኛው ሰላት ሲሆን ቁርአን ለመቅራትና በካዕባ ዙሪያ ጠዋፍ ለማድረግም ውዱእ ማድረግ አለብን። ስለዚህ አንድ ሙስሊም በተሟላ መልኩ ውዱእ በማድረግ ለሰላት ዝግጁ ይሆናል። ያለ ውዱእ ሰላት መስገድም ፈጽሞ አይፈቀድም፣ ሰላቱም ትክክል አይደለም ይላል። ኢንሻአላህ የሰላትን ሸርጦች ብትንትንትንትን አድርገን ዘጠኙንም የሰላት ሸርጦች የሰላት ዘጠኝ ናቸው። ኢንሻአላህ ዝርዝር አድርገን እናያቸዋለን። ነገር ግን እስቲ ውዱእን እንወቅ ጀመር። ከዛ በኋላ ኢንሻአላህ የተቀረውን በደንብ እናያለን። እሺ፣ የውዱእ ጠሃራ ትጥበት ስርዓት አፈጻጸም ከይፍየቱል ውዱእ ገጽ 153። እሺ፣ መጀመሪያ በአንደበት ሳይናገሩ ውዱእ ለማድረግ በልብ ቁርጠኛ ውሳኔ ንያ ማድረግ። አሁን ጨዋታው እዚህ ጋር አንዳንድ ሰዎች ሰላትን ሲሰግዱ ነወይቱ ተክቢራ ሳያደርግ ነወይቱ አን ኡሰሊየ ሰላተ ዙህሪ ፈርደን አርበዕ ረካዓት መዓ ሃዘ ልኢማሚ ወገይሪ ምናምን ምናምን እያለ በአፉ ይናገራል። እንዲህ አላህ ያውቀውምና ነው የምትነግረው? ይሄ የማን ሱና ሆኖ ነው የምንናገረው? ስለዚህ አስፈላጊ አይደለምና እንዳንናገር በአፋችን መናገር የለብንም። ንያችንን በልባችን እንይዛለን። እኔ እኮ ውዱእ አድርጌ ስመጣ ያሰብኩት ምንድን ነው? ሰላት ለመስገድ ነው። ምን ሰላት? ዒሻ ሰላት ለመስገድ። ምን ሰላት? ዙሁር ሰላት ለመስገድ አስቤ ነው የመጣሁት በአእምሬ። ይሄ በቂ ነው። ሰላትን ከኢማሙ ጋር ተክቢራ ሳረግ ዙሁርን እየሰገደ እንዳለ እያሰብኩኝ ነው የምሰግደው። ንያ ማለት ይሄው ነው። በቃ በአፍ መናገር አያስፈልግም። እንደዛማ ከሆነ እኮ ምግብም ስበላ ንያ ላረግ ነው። እቤት ስገባ ንያ ላረግ ነው። መስጅድ ስገባ ንያ ላረግ ነው። ልብሴን ስለብስ ንያ ላረግ ነው። ሁሉ ነገር በምላሴ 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 ልል ነው። ይሄ ደግሞ ፈጽሞ የማይቻል ነው። ኢባዳ በሰላት ላይ ብቻ የተወሰነ ሊሆን ነው ማለት ነው። ስለዚህ አስፈላጊ አይደለም። ንያ ቦታው ልብ ነው። ንያ ቦታው ልብ ነው። ንያ ቦታው ልብ ውስጥ ነው። ሁሌም በምላሳችሁ ፈጽሞ እንዳትናገሩ ማንኛውንም ኢባዳ። አንድም ኢባዳ ንያ የሚነገርበት ኢባዳ የለም ፈጽሞ። የትኛውም ኢባዳ ይሁን በምላሳችን እንዲህ አደርጋለሁ ብለን የምንነይተው ኢባዳ የለም። ሌላው ይቅርና ዑምራ ላይ እንኳን ለምሳሌ ነቢ ሰለላሁ ዐለይሂ ወሰለም አላሁመ ለበይከ ዑምራ ብለዋል። ይሄ ንያ ነው ይላሉ። ንያ አይደለም ይሄ إعلان النسك ይሉታል። ኢንሻአላህ ስለ ዑምራና ስለ ሐጅ ስንነጋገር በሰፊው እመጣበታለሁ። ስለዚህ ንያ በአፍህ እንዳትል፣ ውዱ ለማድረግ በምን ታስባለህ? በልብህ። መጀመሪያ በአንደበት ሳይናገሩ ውዱ ለማድረግ በልብ ቁርጠኛ ውሳኔ ንያ ማድረግ፣ ውዱ አረጋለሁ ብዬ በልቤ መነየት። ከዚያም ቢስሚላህ በአላህ ስም በማለት እንጀምራለን። ከዛ ቢስሚላህ እላለሁ። እሺ ሽንት ቤት ውስጥ ነኝ፣ እንዴት የአላህን ስብሓነሁ ወተዓላ ስም ሽንት ቤት ውስጥ ሆኜ እዘክራለሁ? እንዴት የአላህን ስም ሽንት ቤት ውስጥ እጠራለሁ? ሽንት ቤት ውስጥ የአላህን ስም አታንሱ ተብለናል፣ እንዴት አደርጋለሁ ልትል ትችላለህ። አሁን ይሄ በተለይ አሁን ባለንበት ዘመን ትናንትናም ተናግሬ ያለው አንድ ዑለማዎች መካከል የተወሰነ ኺላፍ አለ። አንዳንድ ዑለማዎች አሁን ያለንበት ጊዜ፣ አሁን ያለንበት በተለይ አሁን ለምሳሌ እኛ ያለንበት አረብ ሀገሮች ሽንት ቤቱ ማሻአላህ ንጹህ ነው። እንደውም ኧረ ተው አልለው። እሺ ለማንኛውም ንጹህ ነው፣ በጣም ንጹህ ነው። በቀን ሶስቴ አራቴ እናንተን አንዳንድ እህቶቻችን ቤት ውስጥ የሚሰሩትን እጠቡ አጽዱ እየተባላችሁ እያስቸገሯችሁ አይደል እንዴ? ከቤታችን የበለጠ ንጹህ ነው እንደውም አንዳንዱ ሽንት ቤት ወላሂ። ስለዚህ ዑለማዎች ምን ይላሉ በዚህ ጉዳይ ላይ? ንጹህ ነው፣ ቢስሚላህ ቢባል እንኳን ችግር የለበትም ይላሉ እንደ ሼኽ አብዱራህማን በራክና ሌሎቹ። ስለዚህ ብንጠቅስ ችግር የለውም በዚህ አይነት ንጽህና ከሆነ ሽንት ቤቱ። ዝም ብሎ ይሄ ግም የሆነ ሽንት ቤት አይደለም፣ ያ ቆሻሻ ነው። የአላህን ስም እዛ ጋር ማንሳት አይሆንም። ነገር ግን ለጥንቃቄ ስንል ቢስሚላህ ማለቱ ዋጅብ ስላልሆነ ኺላፍ አለው። ይሄም ጉዳይ በዑለማዎች መካከል ዋጅብ ነው ዋጅብ አይደለም የሚሉ ክርክር አለ። ለማንኛውም ኢንሻአላህ ዋጅብ ስላልሆነ በልባችን እንበል፣ በልባችን ቢስሚላህ የሚለውን እንበል፣ በምላሳችን ሳይሆን፣ ምላሳችን ድምፅ አውጥተን መናገር ሳይሆን በውስጣችን እንለዋለን ማለት ነው። ስለዚህ ቢስሚላህ ብለን ነው ውዱእን የምንጀምረው። ቢቻል ቢቻል ከሽንት ቤት ውጪ ያሉ መግሰላዎች አሉ፣ እዛ ውዱእ እናድርግ። መግሰላ እጅ መታጠቢያ ቦታ ከሽንት ቤት ውጪ ስለሆነ በብዛት እዛ ውዱእ እናድርግ። እዛ ቢስሚላህ ብለን ድምፃችንን ከፍ አድርገን ሱናዎቹን ሁሉ ተጥቢቅ ማድረግ ስለምንችል፣ ከዚያስ ቢስሚላህ ካልን በኋላስ አስቀድሞ ሁለቱንም የእጅ መዳፎች ማጠብ ይወደዳል። እኔ ቃላቶችን ልብ ብላችሁ ስሙ። የምናገራቸው እያንዳንዷን ቃላት ሚዛን ላይ አድርጉ ነው ምላችሁ። Okay፣ ተስማምተናል። እሺ ምንድን ነው የምንለው? ሁለቱንም የእጅ መዳፎች ማጠብ ይወደዳል፣ ግዴታ አይደለም። እንቅልፍ ከእንቅልፋችን ውሃ ከእንቅልፍ ስንነሳ ብቻ ነው ዋጅብ የሚሆነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም በዚህ ጉዳይ ላይ ስላዘዙ። እሺ እናም ሁለት የእጅ መዳፎችን ሶስት ጊዜ ማጠብ፣ ሁለቱንም እጆች ማጠብ ከእንቅልፍ ስንነሳ፣ ካልሆነ ደግሞ ከዚህ ውጭ ሲሆን፣ እሺ ከዚህ ውጭ ሲሆን ምንድን ነው? እሺ ሁለቱም የእጅ መዳፎች ማጠብ ይወደዳል። ከዚያስ ውሃ በቀኝ እጅ በመውሰድ አፍን በውሃ መግሞጥመጥ፣ አፍን በውሃ መጉሞጥመጥ እና ውሃውን በቀኝ እጅ በመውሰድ አሁን በአፍንጫ መሳብና ከዚያም በግራ እጅ ውሃውን ከአፍንጫ ማውጣት። አሁን ውሃ እንደዚህ ይወስዳል። ሱናው ውሃ በእጄ ወስዳል። ተመልከቱ። ውሃ በእጄ ወስጄ የተወሰነውን ወደ አፌ የተወሰነውን ደግሞ ወደ አፍንጫዬ ስባል። የተወሰነውን በአፌ ወስድና የተወሰነውን ወደ አፍንጫዬ ካስገባው በኋላ አፌን እጉሞጠሞጣለሁ መጀመሪያ። ከዛ ከአፌ ያለውን ውሃ እተፈዋለሁ። ከዚያም በኋላ በግራ እጄ አፍንጫዬ ውስጥ ያለው ውሃ አወጣዋለሁ። አልእስቲንሻቅ ወልእስትንሳር በመባል ይታወቃል። ተግባብተናል። በዚህ አይነት ሁኔታ በአፌ በግራ እጄ አፌን በአፌ ውስጥ የተጉመጠመጥኩትን ውሃ ከተፋው በኋላ እንደገና አፍንጫ ውስጥ ያለውን በግራ እጄ አወጣዋለሁ ብዬ ማለት ነው። እሺ ምን ይላል? ማሳሰቢያ ይላል። ለአፍ መጉመጥመጥ የወሰድነውን ውሃ ግማሹን ተጉመጥመጥንበት፣ ግማሹን ለአፍንጫ ብንጠቀም ሱና ነው። ቡኻሪ እና ሙስሊም ከአብድላህ ኢብኑ ዘይድ ረዲየላሁ አንሁ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ውዱእ አደራረግ በዘገቡት ሐዲስ ምን ይላል ሐዲሱ መጨረሻ ላይ? ከዚያም ተጉመጥመጥና ተሰርነቅ፣ ተሰርነቅ ማለት ውሃ በአፍንጫ መሳብና ማውጣት ነው። ያንንም ሶስት ጊዜ አድርግ አሉ። ሌሎችም ዘገባዎች አሉ ከዚህ ውጭ። ስለዚህ ውሃውን አንዴ ብንወስደው ችግር የለም። ውሃውን አንዴ ብንወስድ ችግር የለውም፣ ችግር የለውም። አንዴ ብቻ ማለትም ለአፍንጫዬና ለአፌ፣ ለአፌና ለአፍንጫዬ አንድ ጊዜ ብቻ ብወስድ ችግር የለውም። አንድ ውሃ ወደ አፌ፣ የቀረውን ደግሞ ወደ አፍንጫዬ ስባለሁ፣ ወደዚህ ወደ ላይ አድርጌ ማለት ነው። ይሄ በቂ ነው፣ ችግር የለውም። በደንብ በቂ ነው። Okay፣ በጣም ምርጥ፣ በጣም ምርጥ፣ በጣም ጎበዝ ልጆች፣ ማሻአላህ። አላህ እናንተን የተባረካችሁ ያደርጋችሁ። ሱልጣን አብዲ ቦሩ አብዲ gaafii akhira irratti naa godhi. Mee gaafii akhira irra godhi. Gaafii akhira irratti naa godhi ሱልጣን። እሺ፣ በዚህ አይነት ከተግሞጠሞጥንና ከተሰርነቅን በኋላ ከዚያም ፊትን በሙሉ ማጠብ፣ ይኸውም አግድም ከጆሮ እስከ ጆሮ ሲሆን ከላይ ወደ ታች ደግሞ ከግንባር መብቀያ ከዚህ ጋር ጀምሮ ማለት ነው። ከዚህ ከግንባር የፀጉር መብቀያ ጫፍ ጀምሮ እስከ አገጭ የታችኛው ክፍል ድረስ እዚህ ዳር፣ እንግዲህ እኔ ጺም ስላለኝ አይታያችሁም። እዚህ ድረስ ታቹ ድረስ ማለት ነው። እዚህ ድረስ አገጭ በታች ድረስ ነው። እንግዲህ ከዚህ ከፀጉር መብቀያ አንስቶ እስከ እዚህ ከታችኛው ድረስ፣ አግድም ደግሞ ከጆሮ እስከ ጆሮ። በተለይ ጺም ያላችሁ ወንድሞች፣ በተለይ ደግሞ ጺም ያላችሁ ወንድሞች ውዱ ስታደርጉ ተጠንቀቁ። ጆሮ ጫፍ ላይ እዚህ ጋር ተመልከቱ፣ ቦታ አለ። አያችሁ? እዚህ ጋር ይሄ ቦታ ከፊት ነው፣ መታጠብ አለበት። ብዙ ወንድሞቻችን እዚህ ጋር ውሃ አያደርሱም። ጆሮ እዚህ ውሃው እዚህ ድረስ መድረስ አለበት። እዚህም እዚህ ድረስ መድረስ አለበት። እቺ ባዶ ቦታ በውሃ የግዴታ ልትታጠብ ይገባል። ተጠንቀቁ። ተግባብተናል አልተግባባንም? ተግባብተናል አልተግባባንም? ተግባብተናል። እየረበሹ ያሉ ሰዎች አሉ መሰለኝ። Block ማድረግ ይቻላል፣ ችግር የለውም። አሚና ኡሙ ሱመያ፣ አሚናት ኡሙ ሱመያ እየረበሽ ነው መሰለኝ። አሚናት ኡሙ ሱመያ እየረበሽ ከሆነ ይሄ ሁሉ ሰው ዱዓ ያደርግብሻል። ሌላው ቀርቶ ይቅርታ ጠይቂ። አሁን ይቅርታ ጠይቂና እርሳችን እንቀጥልበት። Okay፣ ተስማምተናል። እሺ፣ እንግዲህ ፀጉር መብቀያ ከዚህ አንስቶ እስከዚህ፣ ከዚህ አንስቶ እስከዚህ። በተለይ ሴቶች እንግዲህ አልሐምዱሊላህ ሙሉ ለሙሉ ማጠብ ትችላላችሁ፣ ጺም ስለሌላችሁ ማለት ነው። ወንዶች፣ በተለይ ጺም ያላችሁ ወንዶች በዚህ አይነት ሁኔታ እንጠንቀቅና ውዱ ስናደርግ ይሄንን ተግባራዊ እናድርግ። እሺ፣ ከዚያም እጅን ከጣቶች ጫፎች አንስቶ እስከ ክርኖች ድረስ ማጠብ። መጀመሪያ ቀኝ እጅ ከዚያም የግራ እጅ ማጠብና ውሃ በጣቶች መካከል መድረሱን ማረጋገጥ ይላል። እሺ፣ አሁን እችን ማሳየት አለብኝ። እችንም ማሳየት አለብኝ። አሁን ተመልከቱ፣ ተመልከቱ። እሺ፣ አሁን እጃችንን ስናጥብ ሙሉ ለሙሉ እጃችንን ሙሉ ነው የምናጥበው። አንዳንድ ሰው ምን ያደርጋል? አንዳንድ ሰው ምን ያደርጋል? አዎ፣ አንዳንድ ሰው እችን ነው የሚያጥበው። እጁን ሲያጥብ እንደዚች ያደርጋል፣ እንደዚች ያደርጋል፣ እንደዚች ያደርጋል። ተመልከቱ፣ እንዲህ ነው የሚያደርገው። No, no, no፣ ይሄ ስህተት ነው። ይሄ ስህተት ነው። ስለዚህ እጅ መታጠብ ያለበት ሙሉ ለሙሉ ነው። ከዚች ጀምሮ ተመልከቱ። ከዚህ እንግዲህ ክርን ነው ይባላል። ከክርን አንስቶ እስከ የት ድረስ? እስከ እጅ ጣት ድረስ መታጠብ አለበት። ውሃ ደግሞ በጣቶች መካከል መግባት አለበት። ስለዚህ ስናጥብ ሙሉውን ነው የምናጥበው ማለት ነው። ከፍ ብናደርግ ጥሩ ነው። ከፍ ብናደርግ ጥሩ ነው። ወደዚህ ነቢይ ሰለላሁ ዐለይሂ ወሰለም እንግዲህ ውዱእ ሲያደርጉ ከፍ አድርገው አጥበዋል። እንደገና ደግሞ ጉር የሚባል ነገር አለ። የውመል ቂያማ ኢንሻአላህ አላህ ሱብሓነሁ ወተዓላ የውዱእ ባለቤቶች ያድርገንና የውዱ ባለቤቶች አድርገና ያበራልሃል። ኑር ነው የሚሆነው የውዱ ቦታ፣ በተለይ ሲራጥ ላይ። ያ ረብ፣ ያ ረብ አላህ፣ ያ ረቢ፣ ሲራጥ ላይ ተጃውዝ በቀላሉ ተጃውዝ የምናደርግ ያድርገን ያ ረቢ። ስለዚህ ከፍ እናደርጋለን። ነገሩ ግዴታው ከዚህ ጀምሮ ነው። ግዴታው ከዚህ አንስቶ ነው። ነገር ግን ከፍ አድርገን ብናጥብ ምርጥ ነው። ሱና ነው ማለት ነው። ግዴታ ሳይሆን ሱና ነው። ስለዚህ ስናጥብ እጅ ሙሉ ለሙሉ መታጠብ አለበት። ጣቶቹ መሃል ከማስገባትም ጭምር ውሃው ሙሉ ለሙሉ መድረስ አለበት። በዚህ አይነት መልኩ ጣቶችንም አብሬ አጥባለሁ ማለት ነው። ኢንሻ አላህ ተግባብተናል ይመስለኛል። ግልጽ ነው አይደለም? ግልጽ ነው ወይስ ግልጽ አይደለም? ግልጽ ነው፣ ግልጽ አይደለም? ግልጽ ነው። እጃችንን እንዴት እንደምናጥብ መጀመሪያ በቀኝ እጅ እናጥባለን። ከዚያ በኋላ ደግሞ ግራ እጅ ነው የምናጥበው ማለት ነው። ግልጽ ነው፣ ግልጽ አይደለም? ግልጽ ነው። የማጥበው እጄ ሙሉ መሆን አለበት። ሙሉውን መጀመሪያ ይሄ የቀኝ እጄ ነው። አሁን ለምሳሌ የቀኜን ከዛ ቢያንስ ከፍ አደርጋለሁ፣ የቻልኩትን ያህል ከፍ አደርጋለሁ። ከዛ መሃልም አስገባለሁ። Okay፣ ተግባብተናል፣ ተግባብተናል ኢንሻአላህ። እሺ፣ ግልጽ ነው፣ ግልጽ ነው እያሉ ነው። ባረከላሁ ፊኩም፣ አላህ ይባርካችሁ፣ አላህ ይጠብቃችሁ። መጀመሪያ ቀኝ፣ ከዛ በኋላ የግራ እጅ ይታጠባል። ከዚያም ሁለቱን እጆች በውሃ ካራስን በኋላ፣ በእጃችን ውሃ ከወሰድን በኋላ፣ እንደገና ውሃውን ከእጃችን ላይ ካራገፍን በኋላ፣ በእጃችን ላይ በሚቀረው እርጥበት በእጃችን መዳፎች ራስን ሙሉ በሙሉ ከፊት ለፊት ከግንባራችን የፀጉር መብቀያ አንስቶ ወደ ኋላ እስከ ማጅራት ድረስ እስካለው ፀጉር ማበስና እንደገና ከኋላ ወደፊት በመመለስ አንድ ጊዜ ማበስ፣ ከዚያም በዚያው እጃችን ላይ በቀረው እርጥበት አመልካች ጣቶችን በጆሮች ቀዳዳዎች ውስጥ በማስገባትና በአውራ ጣቶች ደግሞ ውጫዊን የጆሮአችንን ጀርባ ከታች ወደ ላይ አንድ ጊዜ ማበስ ይላል። አሁን አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ ይላል። ግዴታው ነው አንድ ጊዜ። ተግባብተናል? አዎ፣ ግዴታው ነው አንድ ጊዜ። ያቺ ልጅ ይቅርታ ጠየቀች። እኔ እንግዲህ አልተከታተልኩም። ያቺ ልጅ ይቅርታ ጠይቃለች። እንዳትረብሸን ነው። ምክንያቱም ረብሻ አንወድም እኛ፣ ታውቃላችሁ። የኛ ሕግና ደንብ የታወቀ ነገር ነው። የሚረብሸውን ሰው ብሎክ አድርገን መገላገል ነው። እሺ፣ አሁን እንዴት ፀጉራችንን እንደምናብስ አሳያችኋለሁ። አሁን እንግዲህ ሙሉ ለሙሉ አላወልቅም። ተግባብተናል። ይኸውላችሁ ከዚህ ነው የምጀምረው። ውሃ በእጄ ወስዳለሁ። ኢንሻአላህ ሙሉ ለሙሉ ውዱ አደራረግ የተሰራው ቪዲዮ ስላለ እሱን ለቀላችኋለሁ አላህ ካለ። መጀመሪያ ውሃ ወስዳለሁ በሁለቱም እጆች። Okay፣ መጀመሪያ እጅን ክርኔን ካጠብኩኝ በኋላ ከዛ በኋላ ራስ ፀጉሬን ለማበስ ውሃ ወስዳለሁ። ውሃውን አራግፋለሁ ከእጄ ላይ ማለት ነው። ከዛም በኋላ ምን አደርጋለሁ? እንደው እስቲ ላውልቅ ብላችሁ ነው ያ። እሺ፣ ምን እናደርጋለን? ፀጉሬን ከዚህ ጀምሬ ተመለከታችሁ፣ ከዚህ ጀምሬ አብሳለሁ ወደ ኋላ። Okay፣ በዚህ አይነት መልኩ እስከ የት ድረስ? እስከ ኋለኛው ክፍል ድረስ ተመለከታችሁ። ይህ የፀጉር መብቀያ ይታያል አይደል? እሺ፣ እዚህ ድረስ አው እጄ ይመጣል። ከዚህ ወደ ኋላ እዚህ ድረስ ይመጣል። Okay፣ ሙሉ ለሙሉ ነው። ተመልከቱ፣ አመጣጡን አያችሁ? እንደዚህ ነው የሚመጣው። ሙሉ ለሙሉ ሙሉውን ራሴን አብሳለሁ። ከዛ እዚህ ድረስ ይመጣል፣ መጨረሻ ፀጉሬ የመብቀያ ያለበት ቦታ። ከዛም ደግሞ ተነስቶ ወዴት ይመጣል? ወደፊት ይመለሳል። ፀጉሬን አንጨባረራችሁብኝ። ተግባብተናል? ተግባባን ወይ? በዚህ አይነት መልኩ አንድ ጊዜ ነው ማብሰው፣ ሶስት ጊዜ አይደለም። አንድ ጊዜ ማበሱ ይበቃል። እሺ፣ በጣም ጥሩ። አሚናት ኡሙ ሱመያ፣ አላህ ይባርክሽ። አላህ ዱንያ አኺራሽን ያሳምርልሽ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠምሽ። አላህ ስብሓነሁ ወተዓላ ከተወደዱ ባሮቹ ይከትብሽ። አላህ ስብሓነሁ ወተዓላ ከፍ ያደርግልሽ። ተመልከቱ፣ ይሄ የሙእሚን ባህሪ ነው። ትናንትና ከትናንት ወዲያም እንደዚሁ ለአንድ እህታችን ዱዓ አድርገናል። ይሄ የሙእሚን ባህሪ ነው። ሲያጠፋል ማጥፋት ያለ ነው፣ የሁላችንም ባህሪ ነው። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኩሉ ብኑ አደም ኸጣእ ወኸይሩል ኸጣኢነ ተዋቡን ብለዋል። ባረከላሁ ፊኩም።
Okay፣ እሺ፣ እንግዲህ በዚህ አይነት መልኩ ነው የምናብሰው ማለት ነው። እሺ፣ በጣም ጥሩ፣ በጣም ጥሩ። ጎበዝ የሆኑ ተማሪዎች በመካከላችን መኖራቸው ምርጥ ነው። ጀዛኩሙላሁ ኸይረን። እሺ፣ ሴቶችስ እያሉን ነው እህቶቻችን። አዎ፣ ሴቶችም እንደዛው ምንም የሚለያቸው ነገር የለም። ነገር ግን ለምሳሌ አንዲት ሴት፣ የዑለማዎችን አባባል ነው የምገልጽላችሁ፣ ልብ በሉ። ጸጉሯን ተሰራችና ማለትም ወይ ለምሳሌ በስትሽዋር ይሁን በተለያዩ ነገሮች ተሰራች። ለምሳሌ የምትሄድበት ቦታ አለ፣ ስራም ይሁን ቀጠሮም ይሁን የተለያዩ ቦታ የምትሄድበት ቦታ አለ። ጸጉሯን ሙሉ ለሙሉ ከዚህ አምጥታ ወደኋላ ብትመልሰው ይንጨባረራል። እንግዲህ ይቅርታ መግለጽ ስላለብኝ ነው። ይንጨባረርባታል። በዚህ ጊዜ ምን ታደርጋለች ነው። በዚህ ጊዜ ምን ታደርጋለች? ዋጅቡን ትወጣለች። ምን ታደርጋለች? ወደ ኋላ ብቻ ታመጣዋለች። ወደ ኋላ ብቻ ታመጣዋለች። ምክንያቱም ወደፊት ብታመጣው ሊንጨባረርባት ይችላል። ስለዚህ እሺ እንዳይንጨባረርባት ባረከላሁ ፊኩም ምን ታደርጋለች? ወደ ኋላ ብቻ ታደርገዋለች። የሚንጨባረርባት ከሆነ ተናግሬያለሁ። ሰበቡን መጀመሪያ ጀምሮ ተናግሬያለሁ። አላህ ስብሐነሁ ወተዓላ ይወፍቃችሁ። ተሳሳትኩኝ፣ ኢንሻአላህ አልተሳሳትኩም። ግልጽ ነው ኢንሻአላህ። ለሴፈቲ ነኝ ገልጫለሁ። ልብ ብላችሁ ስሙኝ። ለሴት ልጅ ጸጉሯ ለምሳሌ ተሰርታው ከሆነ በምክያጅ በምን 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 ይቅርታ ምክያጅ ያልኩኝ በምስትሽዋር በምን ተሰራርታ ጨርሳ የሆነ ቀጠሮ አለባት ለመሄድ ከሆነ እንዳይበላሽ ከተፈራ ወይ ደግሞ ሄዳም እዛ ካለች ወደ ኋላ ብቻ ብታደርገው በቂ ነው ይላሉ ዑለማዎች። ባረከላሁ ፊኩም። በዚህ አይነት ሁኔታ ለሴቶችም እንግዲህ አልሐምዱሊላህ ጸጉራችንን የምናብሰው ስንት ጊዜ ነው? ስንት ጊዜ ነው የምናብሰው? ተናግሬያለሁ። እስቲ እንደው ምን ያህል ትኩረት እንደሰጣችሁ የማውቀው በዚህ ነው። ስንት ጊዜ ነው የሚታበሰው ጸጉር? ወደ ጆሮ ሳላልፍ ስንት ጊዜ ነው የሚታበሰው? ስንት ጊዜ ነው የሚታበሰው? ቶሎ በሉ፣ አደረቃችሁኝ። ዛሬ ደግሞ ውሃ አምጣልኝ አንተ። የላ ብንት ሙሐመድ አንድ ጊዜ፣ ኢስላም ነው ህይወቴ አንድ ጊዜ፣ ዘቢባ ሰይድ አንድ ጊዜ፣ አልሐምዱሊላህ አላ ኩሊ ሓል አንድ ጊዜ፣ አለፊያ አፊያ አንድ ጊዜ። እሺ ጥያቄ ያላችሁ መጨረሻ ላይ ሀፍሳ አንድ ጊዜ፣ ፎዚያ አንድ ጊዜ፣ እሺ ዘሪቱ ቆይታን የገባችሁ፣ ፈዚ አሕመድ አንድ ጊዜ፣ ኡሙ ፍቅር አንድዬ፣ ዙሌይኻ አንዴ፣ ዘምዘም አሰን አንድ፣ መኪያ አልዊያ አንድ፣ ዜድ ላቭ አንድ፣ ፈቲ ነኝ አንድ፣ አዎ፣ ዘይነብ አንድ፣ ነኢማ ሰኢድ አንድ፣ ሀሊማ ሰኢድ አንድ፣ ወደኋላ አንድ ምንድን ነው ያለችው? እስቲ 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 ወደኋላ ወደፊት። እሺ ሀሊማ አንድ ወደፊት፣ ሌይላ ሰማን አንድ ጊዜ፣ ሞራ በዲን አንድ ጊዜ፣ አልሐምዱሊላህ ሶስት ጊዜ ሱና ይሆናል። ኬታ መጣሽ? ሱና አይደል? ፈዲላ ነጊ አንድ ጊዜ። እሺ ዛህራ፣ ዛህራ በሀምዛ ዛህራ ሃን ቀይሪያት። እሺ ብንተማ አንድ ጊዜ፣ አለም ሞሄ አንድ ጊዜ። አልሐምዱሊላህ ኡስታዝ፣ የኔ ጸጉር በጣም ረዥም ነው፣ መስራትም አልወድም። በምን አይነት ነው? እስከ ማጀራት ያለውን ብቻ ጸጉር፣ ረጅም የሆነ ጸጉር እስከ ታች ይታበስ ማለት አይደለም። እዚህ ድረስ ያለውን እስከ ማጅራት፣ ልብ በሉ፣ እስከ ማጅራት የጸጉር መብቀያ ድረስ ነው ያልኩት። እዛ ድረስ ብቻ ታብሻለሽ እናቴ። ዘሪቱ አንድ ጊዜ፣ ነስሩ አንድ፣ የመኮ ልጅ ነኝ። ጸጉራችን ረጅም ከሆነ ሰጭረ ነግሬያለሁ። እሺ ኡሙ ሙሐመድ አንድ ጊዜ፣ አንዴ ዛህራ ኒሳ ፈዲላ አንድ ጊዜ። እሺ በጣም ጥሩ። አንድ ጊዜ ሁክሙን አውቃችኋል። በጣም ጎበዞች። እሺ አሁን ወደ ጆሮ እንተላለፋለን። ጆሮ አሁን ፀጉሬን አበስኩኝ። Okay አብሼ ካበቃው በኋላ በዚያው በእጄ ላይ በቀረው እርጥበት፣ እጄ ላይ በቀረው እርጥበት እችን አመልካች ጣቴን ወደ ጆሮ አስገባታለሁ። Okay ወደ ውስጠኛው ማበሻ ትሆናለች። ይሄኛውን ደግሞ አውራ ጣቴን ከኋላ ወደፊት በዚህ አይነት እዚህ እንደዚህ ይታያል መሰለኝ። ከኋላ ወደፊት አብስበታለሁ። የጆሮዬን የኋለኛውን ክፍል ከኋላ ወደፊት ነው የማብስበት። የኋላውን የጆሮዬን የኋለኛውን ክፍል ከኋላ ወደፊት አብሳለሁ። እስቲ እኔም እንደው እያየው እንትን ለማለት ያክል እሺ፣ ተመልከቱ፣ ተመልከቱ። አሁን ጆሮዬን ማንኛውም የወንድም የሴትም፣ እንግዲህ አሁን ሴቶችስ እንዳትሉኝ፣ ሴቶችስ እንዳትሉኝ። Okay፣ አሁን በዚህ አይነት መልኩ በዛው በእጄ ላይ በቀረው እርጥበት ጆሮዬን የውስጠኛውን ክፍል በአመልካች በዚች ጣቴ፣ በአመልካች ጣቴ፣ okay። የጆሮዬን የኋለኛውን ክፍል ደግሞ በምን፣ እስቲ ቆይ ካበቃው በኋላ፣ እሺ፣ በዚህ አይነት መልኩ ከዚች እንደዚች ወደኋላ፣ okay፣ በዚህ መልክ እንደዚህ አብሳለሁ ማለት ነው። ግልጽ ነው። በዚህኛው በአመልካች ጣቴ በዚህ አይነት መልኩ ይታበሳል፣ ከታች ወደ ላይ። በዚች ደግሞ ውስጡን፣ okay፣ ሳስገባ እንዲያስገባው ከኋላ ወደ ኋላ አመጣለሁ። በቃ በሁለቱም እጆቼ የቀኝም በቀኝ የግራን በግራ ይሆናል ማለት ነው። ማሻ አላህ፣ ላኢላሃ ኢለላህ። ሹሩባ የተሰሩ ሴቶችስ ጥያቄ በአላህ መጨረሻ ላይ ብጠይቁ ደስ ይለኝ ነበር። ሹሩባ የተሰሩም እንደዛው የቻለችውን ወደ ማጅራታ ታመጣለች። እንደውም የሚቀለው እሱ ነው። የቀረውን ወደፊት ማምጣት አለቅ። የታችኛው የወረደውን ማበስ ግዴታ አይደለም። ከተቻለ ይታበስ፣ ካልተቻለ ባይታበስም ችግር የለም። አይ አንዴ ነው። ዘቢባ ሰይድ፣ ዘቢባ እንግዲህ ይኸውላችሁ ውሃ ወሰድኩኝ፣ ከእጅ አራገፍኩኝ፣ ፀጉሬን አበስኩኝ፣ ወደፊት መለስኩኝ። በዚያው በእጄ ላይ በቀረው እርጥበት ነው ጆሮዬን የማብሰው። ሌላ ውሃ መውሰድ አያስፈልግም። ለጆሮ ለብቻው ውሃ መውሰድ አያስፈልግም። እሺ፣ ሌላው ስህተት አንዳንዱ ምን ያደርጋል? እንዲህ ያደርጋል። ከዛ በኋላ ያብሳል። ከዛ እንደዚህ ያደርጋል፣ እንደዚህ ያደርጋል። ይሄ ስህተት ነው፣ ሱና አይደለም። ማጅራትን ማበስ ሱና አይደለም። የነቢያችን ሰለላሁ ዐለይሂ ወሰለም ሱና አይደለም ማለት ነው። ለጆሮ የወሰድነውን ለፀጉር የወሰድነውን ጆሮአችንንም እናብስበታለን ማለት ነው። ውዱ ስናደርግ ቆመን ማድረግ እንችላለን ወይስ ቁጢጥ ብለን ነው? ቆመን ካደረግን ምንም ችግር የለውም። በተለይ አሁን መግሰላዎች ቆመን እንድናደርግ አድርገውናል ሳንወድ በግዳችን። እሺ፣ አንድ ጊዜ እንደዛ እናደርጋለን። ከዚያም በመጨረሻ እግሮችን በጣቶች መካከል ውሃን በማስገባት እስከ ቁርጭምጭሚት ድረስ ማጠብ። መጀመሪያ ቀኝ እግርን ከዚያም የግራ እግርን ማጠብ። እግሬንም ላሳያችሁ ታዲያ እግሬን እንዴት እንደማጠብ የቀረኝ ይሄ ነው። እሺ፣ እንግዲህ ግልጽ ስለሆነ እግር ማሳየት አያስፈልግም። ከዚያም ይላል በመጨረሻ እግሮችን በጣቶች መካከል ውሃን በማስገባት እስከ ቁርጭምጭሚት ድረስ ማጠብ። መጀመሪያ ቀኝ እግር ከዚያም የግራ እግርም ማጠብ። ይሄ ግልጽ ነው። እስከ ቁርጭምጭሚት ድረስ ማለት ነው። ከዛ ከፍ ብናደርገው ሱና ነው። በጣም ምርጥ ነው። ከፍ አድርጉ። ከቁርጭምጭሚት በላይ ከፍ አድርጉት በደንብ። እሺ፣ ማሳሰቢያ ይላል። ውዱ ስናደርግ ፊተኛ ያጠብነው ክፍል እስኪደርቅ ድረስ ባለማቆየት ማከታተልና ማለጣጠቅ ግዴታ ነው። ይሄ ከውዱ ሩክኖች መካከል ነው። የውዱ አርካን ነው፣ ሩክን ነው፣ መሰረት ነው። መበላሸት የለበትም። ምኑ? ማከታተልና ማለጣጠቅ፣ ማከታተልና ማለጣጠቅ፣ ተርቲቡን መጠበቅ፣ እንደገና ደግሞ ቅደም ተከተሉንና ተርቲቡን መጠበቅ። ለምሳሌ እጄን አጠብኩኝ፣ ቢስሚላህ አልኩኝ። ከዛ በኋላ አፍና አፍንጫ፣ ከዛም ፊት ሙሉ ለሙሉ ቅድም ባሳየዋችሁ መልኩ፣ ከዛም በኋላ እጅ፣ okay፣ መጀመሪያ የቀኝ፣ ከዛ በኋላ የግራ እጅ፣ okay፣ ከዛ በኋላ እሺ ጸጉር፣ okay፣ እንደዚህ፣ ከዛ ጆሮ በዚህ መልኩ፣ ከዛ በኋላ እግር መታጠብ። አሁን ይሄ ቅደም ተከተል ማስጠበቅ አለብኝ። ለምሳሌ እጄን ታጠብኩኝ፣ ከዛ ፊቴን ታጠብኩኝ፣ ከዛ አፍና፣ ይሄ ትክክል አይደለም። ቅደም ተከተሉን መጠበቅ አለበት። ለምሳሌ እጄን እዚህ ክርኔ ድረስ አጥቤ ከዛ እንደገና ወደ ፊቴ መመለስ አይሆንም። ቅደም ተከተሉን ያበላሻል። አንድ ሌላው ስህተት ደግሞ መከሰት የሌለበት ምንድን ነው? ሌላው ስህተት መከሰት የሌለበት ስህተት ምንድን ነው? እሱ ስሙኝ፣ ልብ ብላችሁ ስሙኝ።
ለምሳሌ ውዱ ከጀመርኩኝ በኋላ ፊቴ ላይ ደረስኩኝ። ፊቴን ማጠብ ከጀመርኩ በኋላ ተጠራውኝና ሄድኩ። ስመለስ ፊቴ ደርቋል። ከእጄ ነው የምቀጥለው? አይደለም። ወይ ደግሞ ሽንት ቤት ውስጥ ሆኜ ወይ ደግሞ ውዱ እያደረግኩ ያለ ውሃ ተቋረጠችብኝ። ውሃ ከተቋረጠች በኋላ ውሃ ስፈልግ ስፍጨረጨር ምን ስል፣ ለምሳሌ በዚህ አሁን ባለንበት ሀገር በጣም በሙቀት ጊዜ ቶሎ ነው የሚደርቀው። ደረቅ። ከዜሮ ነው መጀመሪያ ያለብኝ። አንዱ የታጠበው ክፍል ሳይደርቅ ሌላኛው መታጠብ ስላለበት ማለት ነው። ስለዚህ በዚህ አይነት ቅደም ተከተሉንም መጠበቅ አለበት። በመጨረሻ ውዱ አድርጎ ሲያበቃ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ማለት ይወደዳል። ሱና ነው ማለት ነው። ይወደዳል፣ ይወደዳል። ስለዚህ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله ማለቱ ይወደዳል። ሌላም ዱዓ አለ፣ ኢንሻአላህ በሰፊው የውዱ አደራረግ ስርዓትን በዚህ በጽሁፍ በፎቶ ያስቀመጥኩበትን በሌላ ጊዜ እንመለከተዋለን በሌላ ደርስ። ነገር ግን አሁን እቺን ለ theory ያህል በዚህ አይነት መልኩ አስቀምጫለሁ። ነገር ግን ውዱ እንዴት እንደምታደርጉ በጽሁፍ በፎቶም አስቀምጬላችኋለሁ። ኪታባችሁ ይሄ የምትወዱት ምርጥ ኪታባችሁ ውስጥ በፎቶ የተደገፈ ሙሉ ለሙሉ ታገኙታላችሁ። Okay፣ ተስማማን፣ ተግባብተናል። الحمد لله رب العالمين። እሺ፣ ለዛሬ በዚህ ቢበቃንስ? ምክንያቱም ጉስል እዚህ ውስጥ ላስገባው አልፈልግም። የጉስል አደራረግ እዚህ ውስጥ ላስገባው አልፈልግም ነው። ተግባባን? እሺ፣ ጥያቄ ወደ ጥያቄ ገባን። እኔ አንድ ሁለት ብቻ ጥያቄ ጠይቃችሁና የቀረውን እናንተ ትጠይቃላችሁ። Gaafii warri gaafii qabdan amma ni gaafattanii, garuu anatu gaafii takkaa lama qofa isin gaafadha። እሺ፣ የመጀመሪያ ጥያቄ ውዱ ለማድረግ ንያ ስንነይት በአፋችን መናገር አለብን። እውነት ወይስ ውሸት? እውነት ወይስ ውሸት? ውዱ ስናደርግ ንያችንን ባፋችን ማለት አለብን። ውዱ ስናደርግ ጥያቄ ነው። መልስ እውነት ውሸት ብላችሁ መልሱ። ውዱ ስናደርግ ንያችንን በአፋችን መናገር አለብን። እውነት ወይስ ውሸት? ኪታብ ፈላጊዎች ያላችሁበትን ሀገር ተናገሩ። ቁጥርም ይለቀቅላችኋል። ቁጥር ይለቀቅላችሁ። እሺ፣ ሳሊህ ኢብሮ ውሸት ይላል። ኡሙ ፍቅር ሐሰት፣ ዘቢባ ሰይድ ውሸት፣ የለብንም ሐሰት ነው፣ ኢስላም ነው ህይወቴ። እሺ፣ ብንት እስላም ውሸት። እሺ፣ ሀሊማ ሰዒድ ውሸት፣ ጠይባ ሐሰን ይቀጥል። አረ እሺ፣ አሚናት ኡሙ ሐሰት፣ ማሚ ቅመም ውሸት፣ ፎዚያ ኡም ኢምራን ሐሰት። እሺ፣ ነኢማ ስዊታ ሐሰት፣ መኪያ አለዊያ ውሸት። ሙሉካ ይዤ ነበረ ምንድን ነው ያለችው? አለ ይጠበቅብክ። አሚን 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 አሚን። እሺ፣ ከቢስሚላ ውጪ ውሸት ናቸው። አብዱልፈታህ። እሺ፣ ዛህራ መጽሐፍ የት ነው የምናገኘው? ንገሯት። ረሂማ ሙስጠፋ ውሸት፣ አና አና ውሸት፣ ሶፊ ሰዒድ ሐሰት፣ የወሎ ልጅ እውነት ነው። አአአ እሺ፣ ዚነት ሙሐመድ ውሸት። ኢትዮጵያም አለ ኪታቡ። ሶፊ ከሩ ውሸት፣ መህቡባ ሌና ሐሰት፣ ዛህራ ብንት ሐሰት፣ ጠይባ ሁሴን ሐሰት፣ ሁሴን እሺ፣ አሊ እንድሪስ ሐሰት፣ ዛህራ ሰዒድ ሐሰት፣ አልሐምዱሊላህ እውነት፣ ዘይነብ ሙሐመድ ሐሰት፣ ዛህራ አኒሳ ውሸት። በጣም ጎበዞች፣ ውሸት ያላችሁ ልክ ናችሁ። بارك الله فيكم ማሻ አላህ لا إله إلا الله بارك الله فيكم። ውሸት ነው። ምክንያቱም ንያ በአፍ አይባልም በልብ ነው። ንያ ቦታው ልብ ስለሆነ እሺ፣ ንያ እንግዲህ አንልም ማለት ነው። بارك الله فيكم። ሁለተኛ ጥያቄ ምን ይላል መሰላችሁ? ሁለተኛ ጥያቄ፣ አዎ፣ ፀጉራችንን ባበስንበት የእጅ እርጥበት ጆሮአችንን ማበስ ይፈቀዳል። እውነት ወይስ ውሸት? ፀጉራችንን ከፀጉራችን አብሰን በእጃችን ላይ በቀረው እርጥበት ጆሮአችንን ማበስ ይፈቀዳል። እውነት ወይስ ውሸት? እውነት ወይስ ውሸት? ጠጉራችንን አብሰን በእጃችን ላይ በቀረው እርጥበት ጆሮአችንን ማበስ ይፈቀዳል። እውነት ወይስ ውሸት? Okay፣ ወይ ደግሞ ይፈቀዳል ወይ አይፈቀድም በሉ። በቃ ይፈቀዳል አይፈቀድም በሉ። ጆሮአችንን አብሰን እጃችን ላይ በቀረው እርጥበት ጆሮ ማበስ ይፈቀዳል ወይስ አይፈቀድም? እሺ፣ እውነት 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 እያሉ ነው ብዙ። እሙበከር፣ ሀያት ሰዒድ፣ ሀፍሳ እውነት፣ ኢማን ኤረት እውነት፣ ዙለይካ ሁለተኛ እውነት። ጎበዝ፣ እንደ ዙለይካ ጻፉ። ሁለት ብላችሁ መልሱ። ሲፈን ዋቆ dhugaa፣ ጀማል ተኮ እውነት፣ ዘይነብ መሐመድ እውነት፣ ፌዛ አህመፍ እውነት፣ ሀያት ሀያት እውነት፣ ሶፊ ሰዒድ ሁለተኛ እውነት። እንደነ ሶፊ ጻፉ። ረሂማ ሙስጠፋ እውነት ይፈቀዳል። እሺ፣ ዚነት የመጽሐፍ፣ እሺ፣ ሀያት እውነት፣ ሉቢንድሪስ እውነት፣ ሌይላ ሰማን እውነት፣ ሶዳን ሶዳን እውነት፣ ዛህራ ሰዒድ ሁለተኛ እውነት። ጎበዝ፣ እንደ ዛህራ ጻፉ። አልሐምዱሊላህ አላ ኩል ሐል እውነት፣ አፊያ እውነት፣ ዚነት ሙሐመድ እውነት፣ ሀሰን ኢማም እውነት፣ ሰቦንቱ ሰባ እውነት። እሺ፣ ረሂማ ሙስጠፋ ሁለተኛ እውነት፣ ሶዳን ሶዳን እውነት። በጣም ጎበዞች። ውሸት ሙልካ ተሳስተሻል። እሺ፣ እውነት ያላችሁ ትክክል ነው። ምክንያቱም ፀጉራችንን አብሰን እጃችን ላይ በቀረው እርጥበት ጆሮአችንን ብናብስ ምንም ችግር የለውም። ይፈቀዳል፣ ይፈቀዳል፣ ይፈቀዳል። ጀዛኩሙላህ ኸይር። ወደ እናንተ ጥያቄ ተላልፋለሁ። የገላ አተጣጠብ ስርዓትን ለነገ ልተወው መሰለኝ፣ ለሌላ ደርስ ልተወው። ምክንያቱም ትንሽ ሰፋ አድርጌ ልገልጽላችሁ ስለምፈልግ ነው። ሁለት አይነት የገላ አተጣጠብ ሁኔታ አለ። እሱን በሰፊው እገልጽላችኋለሁ ኢንሻአላህ ተዓላ። Okay፣ እሺ፣ ጥያቄዎቻችሁን እቀበላለሁ። ጥያቄዎቻችሁን ኢንሻአላህ አሁን ወደ እናንተ ጥያቄዎች እተላልፋለሁ። እውነት እውነት ይፈቀዳል ያላችሁ ሁላችሁም ትክክል ናችሁ። አህመድ ሙሐመድ ጥያቄ ዳዋውን ለመከታተል ይኸው እንደዚሁ መከታተል ነው። Page ኡን፣ ይሄንን page ዳዋ and Peace ዲንን እወቅ የሚለውን page like አድርግ፣ ይመጣላል። እኛ ኦንላይን ስንገባ። እውነት እውነት ሉባባ እነ አልሐምዱሊላህ ሁላችሁም። እሺ፣ ጥያቄ፣ ሴት ልጅ ሂና ወይንም ቅባት በተቀባች ጊዜ ጠረሃ ለብሳ በዛ ላይ ማበስ ትችላለች? ለምን? ጠረሃውን ታውልቅና ፀጉሯን ታብስ፣ ምንም ችግር የለውም። ሂና ፀጉርን ውሃን አይከለክልም። ሂና ውሃ መድረስ አይከለክልም። ቅባትም የተለበደበት ካልሆነ በስተቀር ውሃ መድረስን አይከለክልምና ታብስ። አብዱልፈታ ምን ይላል? ጥያቄ፣ ሽንት ቤት ውስጥ ውዱእ ማድረግ ይቻላል ወይ? አዎ ይቻላል። እሺ፣ አሜሪካ እንዴት ነው የምናገኘው? ብንት ሙሐመድ በውስጥ አነጋግሪኝ፣ ይደርሳል። አሜሪካም የደረሳቸው ሰዎች አሉ። እሺ፣ ኩዌት ረሂማ ሙስጠፋ እስላም ነው ህይወቴ አነጋግሪያት። ኩዌት ሂታንያ በሬዱ ምትላይ ኡስታዜ ሶስተኛ ጊዜ ጠየቅኩት አላዩትም መሰለኝ፣ ድጋሚ ልጠይቅ። እርሶ live ሲገቡ ወደ እኔ ምልክት አይመጣም፣ በአጋጣሚ ነው ማገኙት። ለምን ምን ታደርጊያለሽ? Like በፊት ያደረግሽውን አጥፊው፣ unlike አድርጊው ማለት ነው። ከዛ follow የሚለውን like የሚለውን አድርጊ፣ ኢንሻአላህ በቀጥታ ይመጣልሻል። አሚን አሚን አሚን። መካም አለ ዙቤ አርሲን መካ በኦሮምኛም በአማርኛም አለ፣ ይደርሳችኋል በፈለጋችሁበት። Kitaabni kun Amaariffaa fi Oromiffaan illee magaalaa Saawudii Arabiyaa keessa hunda keessattuu hin jira, magaalaa gurguddoo። ስለዚህ bakka jirtanitti isin ga'a ባላችሁበት ስለሚደርሳችሁ እናንተ ብቻ አድራሻችሁን እዚህ ላይ አስቀምጡልን፣ ወይ ደግሞ የዋትሳፕ ቁጥሬ ተቀምጦላችኋል። በዛ ዋትሳፕ አነጋግሩኝ። አሚን አሚን አሚን። ጅዳ አለ ላቫባን አነጋግሬ ሶፊ ሰኢድ። የመጽሐፉ ስም ኢስላም ይኸውላችሁ። የመጽሐፉ ስም ኢስላም ይኸውላችሁ ነው። እሺ ኡስታዝ፣ live ሊገቡ ስትሉ ቀደም ብላችሁ የሚገቡበትን ሰዓት ልቀቁልን። በፊት ለቅ ነበር። ዛሬ በጣም busy ስለነበርኩኝ እንደው አልገባም ብዬ ከጠረጠርኩ በኋላ አልሐምዱሊላህ ተወኩል ብዬ ገባሁኝ። አልሐምዱሊላህ ምርጥ ሰዎቼን አገኘዋቸው። እስላም ነው ህይወቴ። ኩዌት ያላችሁ እስላም ነው ህይወቴን አነጋግሩ። ጅዳ ያላችሁ ሶፊ ሰኢድን አነጋግሩ። ሪያድ ያላችሁ ዙለይኻን አነጋግሩ። ጀዛከላ ኸይር ኡስታዝ። አሚን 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 አሚን። መስር በምትፈልጉ በውስጥ አነጋግሩኝ፣ ይላክላችኋል። ሹሩባ ተሰርታ ብታብስም ይቻላል፣ ችግር የለውም።
ኡስማን ሁሴን irra deebi'i gaafadhu፣ irra deebi'i እንደገና ጠይቅ። ኡስማን ሁሴን ጥያቄውን አላየሁትም፣ ይቅርታ። እንግዲህ ሀያት ሰኢድን የመካ ቁጥር ስጫት ሶፊ። እሺ፣ የገላ አተጣጠብ ለነገ ይሁን፣ ዱባዮች ሰዓት እየረፈደብን። نعم፣ ለነገ ነው የገላ አተጣጠብ ኢንሻአላህ። ዘሪቱ መሐመድ፣ ኡስታዝ ቫዝሊን ተቀብቶ ውዱ ማድረግ እንዴት ይታያል? ችግር የለውም። ቫዝሊን ውዱ አይከለክልም ብለዋል ዑለማዎች ከተለበደ ካልሆነ በስተቀር። ዩኬ አሁን በቅርብ ቀን ስለምልክ ዩኬ ያለሽ ሌይላ ሰማን ዩኬ እየተላከ ነው። ከዚህ በፊትም ተልኮ አልቆባችኋል ሳትወስዱ። ስለዚህ አነጋግሩኝ በውስጥ መስመር በሜሴንጀር አነጋግሪ ሌይላ ሰማን። አና ጥያቄ ኡስታዝ፣ ኢቃም ካለ በኋላ ሱና መስገድ ይቻላል ወይስ አይቻልም? መስጂድ የሚሰግድ ሰው ከሆነ ሱና አይሰግድም። እቤት የሚሰግድ ሰው ከሆነ ግን ኢቃም መስጂድ ቢባል ምንም ችግር የለበትም፣ ሱና መስገድ ይችላል። እቤት የሚሰግድ ሰው መስጂድ ሱና ማነው ኢቃም ስለተባለ ሱና አይከለከልም። እቤት የሚሰግድ ሰው ከኢማሙ ጋር ምንም ግንኙነት የለውም። መካ ዙቤ አርሲ ቁጥር ስጧት። ጅዳ ሶፊያ ሶፊ ሰኢድን አነጋግሪ። አንዲት ሴት ጥፍሯን ጥፍር ቀለም ተቀብታ ውዱ ይበቃል? አይበቃም። ጥፍር ቀለም ውዱ ይከለክላል። ጥፍር ቀለም ውዱ ስለሚከለክል ጥፍር ቀለማችሁን አስወግዱ ውዱ ከማድረጋችሁ በፊት። ጥፍር ቀለም አድርገሽ ውዱ ያደረግሽ ሰላትሽ ትክክል አይደለም። ሰላትሽ ስህተት ነው። ሶፊ ሰኢድ ኪታብ የምትፈልጉ በዋትሳፕ አነጋግሩ። በተለይ ጅዳና ሌላም ከተማ ይሁን። ዛህራ ብንት ኢማም ሶፊ ሰኢድን አነጋግሪ። ሻወር ወስዶ መስገድ ይቻላል? نعم። ሁሴን አብራር፣ ሁሴን አብራር፣ ሻወር ስትወስድ ንያ አድርግ፣ ውዱ ነው የሚሆንልኝ ብለህ። ሻወርህ ሙሉ ለሙሉ መሆን አለበት፣ ፀጉርንም ያካተተ ሙሉ ሻወር የወሰደ ሰው በዚያውም ውዱ ከነየተ መስገድ ይችላል። ሌላ ውዱ አያስፈልገውም። እሺ፣ ወንዶች በሱሪ ብቻ ውዱ ማድረግ ይቻላል? ይቻላል። ሙሐመድ ኢብራሂም ችግር የለው። እሺ፣ ዛህራ መሐመድ፣ ኡስታዝ ውዱ አድርገን ገላችን ብንታጠብ ውዱአችን ይበላሻል ወይ? ውዱ የሚያፈርስ ነገር ካልሰራሽ ችግር የለው፣ ውዱ አይፈርስም። አዎ፣ ሌላ ሰማ ለንደን ውስጥ አለ። ለንደን ውስጥ ይላካል። በቅርብ በፊትም ተልኮ አልቆባቸዋል። ከሀገር ቤት ሆነው ተልኳል፣ አለቀባቸው። ምክንያቱም የሚፈልጉ በጣም ብዙ ስለሆኑ ቶሎ ወሰዱት። ሱልጣን አብዲ ቦሩ obboleessi keenya tokko asii ergee UKtti ergee fi Londaniin keessatti qoodee geesse. Ammas sarara keessaatiin naa koottu, Messengeraan naa koottu, ammas ergamuu jira kara UK osoo si jalaan dhumatin. Amma online yoo jiraatin beeku Muhammad Gabiyyoo isatti ergama akka si gahu ni goonaa. እሺ፣ እንግሊዝ በርሚንግሃም ከተማ መጽሐፍ እንዴት ይገኛል? አሊ በርታ፣ ለንደን ስለሚላክ ከለንደን ልትወስድ ትችላለህ። በውስጥ መስመር አናግረኝ አሊ በርታ። የኔን ቁጥር ይኸው ሶፊ ሰኢድ የኔን ቁጥርም ለቃላችኋለች። በዋትሳፕ አነጋግሩኝ። መኪያ መኪያ አለውያ ሊቢያ ነው ያለሁት፣ እንዴት አገኛለሁ? ሊቢያ መላክ አንችልም። በእውነቱ ከሆነ መላክ አንችልም ሊቢያ። Warri ዱባይ ኢንሻአላህ kaluu kana isin gaha። መዲና አለ። መዲና የመዲና ቁጥርም ስጧቸው። መዲናም አለ። እሺ፣ ጀዛከላሁ ኸይር። ለፈጅር ሰላት ከመተኛቻችን በፊት ውዱ ማድረግ ይቻላል ወይ ወይንስ አይቻልም? እንዴት ለፈጅር ሰላት ሲባል? እሺ፣ አንድ ሰው ከመተኛቱ በፊት ከኢሻ በኋላ ከመተኛቱ በፊት ውዱ አድርጎ መተኛት ሱና ነው፣ ምርጥ ኢባዳ ነው በውዱ ላይ መተኛት። ነገር ግን ከእንቅልፍ ስትነሳ ሌላ ውዱ ያስፈልጋል። ምክንያቱም እንቅልፍ፣ ጥልቅ እንቅልፍ ውዱን ከሚያፈርሱ ነገሮች መካከል ነው። ኢንሻአላህ ውዱ የሚያፈርሱ ነገሮችን በዝርዝር እናገራለን። ሪያድ ማን ነው የሚሰጠው? በውስጥ መስመር ግቡልኝ። እሺ፣ በውስጥ መስመር አብዱልፈታህ ሳይል ሪያድ አለ፣ እየተከፋፈለ ነው። ዚነት ሙሐመድን መዲና ያላችሁ ዚነት ሙሐመድን አነጋግሩ መዲናዎች። ጀርመን ኡሙ አሕመድ ሰሚርን አነጋግሩ። ኢንሻአላህ አልተላከም፣ ይላካል። ከዱ ሁሴንን አነጋግሪ ዙለይካ። ጀዛኩሙላህ ኸይር። በአማርኛ ነው ወይስ ኦሮምኛ መጽሐፉ? በሁለቱም ቋንቋ አለ ኪታቡ። ይሄ ኪታብ በአማርኛም በኦሮምኛም አለላችሁ።
ማስታወቂያ ለቃለሁ። ሀላን ወርቁ ከመግባቴ በፊት ማስታወቂያ ለቃለሁ። መዲና ዚነት ሙሐመድን አነጋግሩ። መዲና ያላችሁ ሙሐመድ አብደላ sarara keessaatiin na dubbisi, Riyaadiin sii kennaan sii erga። ዛህራ ብንት ይማም يا بنتي ስንት ጊዜ ተናገርኩ። ሶፊ ሰኢድን አነጋግሪ። ሶፊ ሰኢድ እባክሽን ቁጥርሽን ልቀቂላቸው። አዎ نعم። ረሂማ ረሂማ ሱቢ ሰላት ሱና አለው። ከበፊት ፈጅሩ ፈርዱን ከመስገዳችን በፊት ሁለት ረክዓ ሱና እንሰግዳለን። ኢንሻአላህ ይህንን ሁሉ እንማራለን በሂደት። ሙሐመድ ጀነተል ፊርዶስ ወንድ ሹሩባ አይሰራም፣ የሴት ባህሪ ነው። من تشبه بقوم فهو منهم لعن الله المتشبهين من الرجال بالنساء የተረገመ ነው ብለዋል ነቢያችን صلى الله عليه وسلم፣ በሴቶች የሚመሳሰል ሰው። እሺ ኡስታዝ፣ እኔ ኪታቡን ለማግኘት ያደረግኩት ጥረት የለም፣ ግን ለገኘው አልቻልኩም። ዱባይ የመጣል እያሉ ማግኘት አልተቻለም። ዱባዮች ሰብር አድርጉ። በፊት የላክነው ሊደርስላችሁ አልቻለም። ኢስላም ነው ህይወቴ። ኩዌት ያላችሁ አነጋግሯት። ያረብ አንተው ድረስልን። ሻሹን ማውለቅ እስከቻልሽ ድረስ የግዴታ ሻሹን አውልቀሽ ማበስ አለብሽ። ሻሽ መውለቅ የሚችል ነገር ስለሆነ። Sabboontuu Sabaa Rabbiin umrii keessan nuuf haa dheeressu። አሚን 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 አሚን። መዲና ዚነት ሙሐመድን አነጋግሯት ወይ ደግሞ ኢንሻአላህ ከዚህ ደርስ በኋላ አንድ ፖስተር አለ፣ እሱን ለቅላችኋለሁ በየከተማው የምታገኙበትን። ብልቱን የነካ ውዱእ ይፈርሳል ይላሉ ዑለማዎች። አንዳንዶቹ አይፈርስም ይላሉ፣ ግን ይፈርሳል። ሳሊህ ኢብሮ ውዱእ ይፈርሳል። ጀናባ ሆኖ በአፍ ቁርአን መቅራት ይቻላል ወይ? ቁርአን መቅራት አይቻልም። ጀናባ ሆኖ በምንም አይነት ተአምር በቃልም ይሁን ከኪታብም ይሁን ክልክል ነው። ኡስታዝ አሚን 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 አሚን። አይሆንም። ሀፍሳ ሀፍሳ ችግር የለውም ላኩ፣ ችግር የለውም ሀፍሳ። ውዱ አድርገን ሐማም መግባት ይቻላል ወይ? አዎ ይቻላል። ግን ሐማም ውስጥ ምንም እንዳታደርጊ፣ ውዱ የሚያፈርስ ነገር እንዳታደርጊ። ሶፊ ሰድን አነጋግሩ ጅዳ ያላችሁ። نعم ኡሙ መሐመድ ፎቶ መስቀል ሐራም ነው፣ አይፈቀድም። እኔ ጣይፍ ነኝ፣ እንዴት ነው ማግኘው? ጣይፍም አለ። ስትናያምር ምንድን ነው? ሲቲና ይመር ነው። ሲቲና ይመር አለ ጣይፍ። እኔ ቁጥር ለቃለሁ ኢንሻአላህ ከጥቂት ደቂቃዎች በኋላ። ኩዌትም አለ። ኩዌቶችን አነጋግሮ፣ እስላም ነው ህይወቴን አነጋግሮ። ሙሉ ሻወር ያልወሰደ ውዱ ማድረግ ይጠበቅበታል? نعم፣ ሙሉ ሻወር ያላደረገ የግዴታ ውዱ ማድረግ አለበት። ሳውዝ አፍሪካ እንፈልጋለን። ሳውዝ አፍሪካዎች አደረቃችሁኝ ብዙ ጊዜ፣ አንድ ባካችሁን አንድ ሰው ወክሉና አነጋግሩኝ፣ እልክላችኋለሁ። ለእያንዳንዱ በነፍስ ወከፍ መላክ አይቻልም። ዛህራ አኒሳ አለ ቤይሩት። ፍትፍትርነድ ሪያድ አለ። አነጋግሩኝ። አብዱልፈታህ በሜሴንጀር አነጋግረኝ እያልኩ ነው፣ ወይ ደግሞ በዋትሳፕ። አሚን አሚን። ኡሙ አብደላ አሚን። ሀያት ሀያት ሪያድን የኔን ቁጥር ስጦች። ባህሬንም አለ። ባህሬን hin jirte Sabboontuu Sabaa hin jira. Afaan lamaaniinuu Oromiffaa fi Amaariffaan illee jira። መጽሐፊ ስዊድን መላክ ትችላላችሁ? አዎ እንችላለን። ወጪውን ከቻላችሁ ችግር የለውም። ኩዌትም አለ ዱባይ አካባቢ። እሺ ጥያቄ፣ ሐማም ውስጥ ሆኖ ቁርአን በሰማዓ ማዳመጥ እንዴት ይታይ? አይፈቀድም። ሽንት ቤት ሆናችሁ ሐማም ሆናችሁ ቁርአን በምንም አይነት ተአምር እንዳታዳምጡ፣ በሰማዓ ይሁን በምን ይሁን በምን ክልክል ነው፣ አይፈቀድም። እሺ ሪያድ ሙሀባ የረሱል ወዳጅ ጀዛከላ ኸይር ኡስታዜ፣ ቃል የለኝም ለአንተ ረበና አንተ አሚን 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 አሚን። ሪች ሙሀባ አልሐምዱሊላህ ኪታቡ ደርሶኛል እያለች ነው ሪያድ። እሺ ሶፊ ከሩ ምን ትላለች? ኡስታዝ የወር አበባ ከጨረስን በኋላ ሳንታጠብ ዙሁር ቢያልፍብን አስር ላይ ታጥበን ዙሁር ቀዳ ማድረግ እንችላለን? አዎ። ነገር ግን እዚህ ጋር መታወቅ ያለበት ነገር ሶፍ የወር አበባ የምትጠሩ ሴቶች የወር አበባ ስትጠሪ የዙሁር ወቅት ገብቶ ከሆነ የግዴታ በጊዜው መስገድ አለብሽ። ቶሎ ብለሽ ታጥበሽ የዙሁር ሰላትን መስገድ አለብሽ። ማቆየት አይፈቀድም ሰላትን ከጊዜው። ነገር ግን ድንገት እንደው በሆነ ነገር busy ሆናችሁ ወይ ረስታችሁ ቢያልፍ አስር ሰላትን ሳይሆን መጀመሪያ የምትሰግዱ ዙሁር ነው። ዙሁር ይሰገዳል፣ ከዛ አስር ይሰገዳል። بارك الله فيكم። ዛሬ share በጣም አምልጦኛል። نعم share አላደረጋችሁም እንዴ ወንድሞች? እሺ ከማል አብዱልቃድር ወደ ትግርኛ መተርጎም አለበት። ያ ኡስታዝ አማርኛ ማንበብ የማይችል ይኖራሉ። ወላሂ ትግርኛ አልችልም። እንግዲህ ምን ላድርግ? ትግርኛ ብችልና በተረጎም ወላሂ ደስ ይለኛል። በነገራችን ላይ ወደ እንግሊዝኛም ሊተረጎም እየተዘጋጀ ነው። ኩዌት በውስጥ አውሪኝ፣ ውስጥ አናግሪያት ሰኢዳ ዚናብን። Eessa jirta ሀኒና አጋሮ? ሶስት ጊዜ ቁጥር ላኩ comment እዩ። የኩዌትን ቁጥር አስቀምጡላቸው። የኩዌትን የዋትሳፕ። እሺ ጀዛኩሙላሁ ኸይረን። በድጋሚ በጣም ይቅርታ። መልካም አዳር። እሺ መልካም አዳር። እሺ بارك الله فيك አሚናት ኡሙ ሱመያ بارك الله فيك። አሚን ሀኒን አጋሩ። አዎ ሱና አለው። ራህማ ራህማ ሱና አለው። ከበፊት ይሰገዳል። ፈርድ ከመስገዳችን በፊት ሁለት ረክዓ መስገድ አለብን። ሱና ከሱቢ ሰላት በፊት፣ ከፈጅር ሰላት በፊት። አይገባም። ኒዕማ ሐሰን አይገባም፣ አይፈቀድም፣ አይፈቀድም። ያለ ምክንያት ዝም ብሎ መግባት አይፈቀድም። እሺ አብዱልፈታህ ሳሊያ ቁጥርህን አስቀምጥልን ኢንሻአላህ። በ inbox፣ በሜሴንጀር በ inbox አስቀምጥልኝ ኢንሻአላህ እንዲደርስ አደርጋለሁ። ሪያድ። አሚን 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 አልሐምዱሊላህ። እሺ ኢንሻአላህ ጀዛኩሙላህ ኸይረን። ለነገ ከይር ጀማ በሰማነው የምንጠ አሚን አሚን። እሺ ጀዛኩሙላህ ኸይር። እንግዲህ ለዛሬው በዚሁ ብናበቃ ምን ይመስላችኋል? በጣም እየረዘመ ነው፣ ጊዜም እየሄደባችሁ ነው። ጥያቄ ያላችሁ? እሺ ኡስታዝ፣ ለይል ሰላት ሱቢ ሰላት ሲቀረው ሱቢ ከመድረሱ በፊት ከ10 ደቂቃ ከ15 ደቂቃ በፊት ከ5 ደቂቃ በፊት ስገዱ፣ ችግር የለውም። መካም አለ ኪታቡ አኒ ሸሪፍ፣ ኮብ አለ፣ ቲሸርት አለ፣ ጠርሃ አለ። Omaaniin namni yoo jiraate isinii ergina። እሺ እንግዲህ የዛሬው ደርሳችን በዚህ ያበቃል። ጀዛኩሙላህ ኸይር። ረብ አላህ ስብሐነሁ ወተዓላ በኸይር ላይ ያቆየን። ያ አኺ ሱልጣን አብዲ ቦሩ አብዲ፣ ያ አኺ ያ አኺ ያ አኺ ijoollee teennallee deddeebinee dubbanna። Yaa akhi akkam nu gootan? Inboxiin koottu, inboxiin naa koottu, ani mala sii kaaya bakka ala khalaas kara Mahammad Gabiyyootiin akkasi ga'u. Yoo Mahammad Gabiyyoo ka beektu taate alhamdulillah dubbiinu taate. በኦሮምኛም አለ ጆዮ ባሌ ልጅ፣ ጆዬ ባሌ ልጅ በኦሮምኛም አለ። Oromiffaanis ni jira። ሀዬ ለዛሬው በዚህ በቃናል። አላህ ስብሐነሁ ወተዓላ በኸይር ላይ ያቆይ። ይሄ ኦሮምኛ ነው፣ ይሄ አማርኛ ነው። በሁለቱም ቋንቋ አለላችሁ። ይሄ ኦሮምኛ፣ ይሄ አማርኛ፣ ይሄ ኦሮምኛ፣ ይሄ አማርኛ ነው። በሁለቱም ቋንቋ አለላችሁ። ኢንሻአላህ ይደርሳችኋል። ባረከላሁ ፊኩም። ሰሚሪን dubbisi yoo ባሌ ልጅ፣ ጆ ባሌ ልጅ ሰሚሪን dubbisi። ኢንሻአላህ ለዛሬው በዚህ እናበቃለን። አላህ ስብሐነሁ ወተዓላ የገ ሰዎች ይበል። ጀዛኩሙላህ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።